ወደ ቀጣዩ ዝግጅታችን ነው የምንሻገረው። ወደ ቀጣዩ ስንሻገር ውሎ ነው የምናገኘው። የዛሬው የውሎ ዝግጅታችን አሪፍ ነው። እንዴት ነው?
አዎ፣ ለየት ያለ ታሪክ ነው።
አዎ፣
ብዙ ጊዜ ሰዎች ተከፍሏቸው የሚያደርጉትን አካባቢን የማጽዳት ስራ እየከፈለ አካባቢውን የሚያጸዳ፣ የተለያዩ ስራዎችን የሚሰራ አንድ ግለሰብ ውሎን ታሪኩን ነው በዛው የምንቃኝበት። የሸገሩ ጋዜጠኛ ወንድሙ ኃይሉ ነው ይህን ታሪክ ያደረሰን። እናመሰግናለን ስለሰጠን። እስቲ የዚህን ባለ ታሪክ ደግሞ ውሎ አይተን የምንማርበት ነገር ይኖራል።
ብዙ ነገር ልንማር እንችላለን። እንከታተል።
ስሜ ባይሉ ተረዳ እባላለሁ። የምሰራው ስራ እንትን ያልኩት አመት ከምናምን ወጪውን ያወጣሁበት ያየሃቸው የጸዱት ቦታዎች ናቸው። ለህሊና የሚከብዱ ቦታዎች ናቸው። ከባድ ቦታዎች ናቸው። ይሄ የወረዳ 2 ነዋሪ ያውቀዋል።
ተወልጄ ያደኩበት ሰፈር ነው። በፊት ይህ አካባቢ መኖሪያ አካባቢ ነበር። ከዛ በኋላ ግን በምን ምክንያት እንደሆነ ባላቅም አካባቢው ፈርሷል። አካባቢው ከፈረሰ በኋላ ቆሻሻ መጣያ ሆኖ ነበር። ይሄ የህዝብ መጸዳጃ ምናምን በጣም ለማለፍ በጣም የሚከብድ፣ እንኳን ቆመን ለማውራት እንደዚህ ለማለፍ በጣም የሚከብድ የነበረ ቦታ ነው።
የሌላ የዘራፊዎች መከማቻ ሆኖ ነበር። እንደውም እስከ ሰው መሞት ድረስ የደረሰበት ቦታ ነው። ከዛ ወዲህ ደግሞ ሳየው እኔ ስመላለስ እዚህ ጋር ለሰከንድ ታክሲ ለመጠበቅ ለሰከንድ እንኳን አልቆምም ነበር እና ሩጭ ወይም ማዶ ተሻግሬ ነበር ታክሲ የሚይዘው።
አሁን ሰፈሩ እንዲህ አልነበረም። ሰፈሩ ይከብዳል። አሁን ቆሻሻን በብዙ አይነት መንገድ ትገልጸዋለህ፣ ግን የማትገልጸው ቆሻሻ እንዴት ነው? ለመግለጽ የሚከብድ ቆሻሻ ነበር። እንዳየው እዛ አደባባዩ ጋር ያለው ይሄ እዛ ጀርባ ያለው ሰው መጸዳጃ ነው። Still ሰዎች አሁን ሰው በ2009 ምናምን ነገር ሰው ሞቶበታል። ስለዚህ እንደዛ አይነት ቦታ የነበሩ ናቸው። በጣም ይከብዳሉ። ቆሻሻ ይህን ነገር እንዳነሳው ወይንም በምሰራበት ወይ በምኖርበት area ላይ ይሄን ነገር እንትን ላይ አንዴ የሆነ እቃ ለመሸጥ ወደ ባህር ዳር ከጓደኛዬ ጋር ሄጄ ከዛ ጣልኩኝ ሶፍት። ከዛ ሶፍቱን በሶፍት ነው ያነሳው። ትንሽ ልጅ አንስቶ ቆሻሻ ውስጥ ነው የከተተው። ያ ልጅ እንደዛ የኔን ሶፍት ያነሳ፣ እኔ ይህንን እንዴት ማድረግ ያቅተኛል፣ መጥረግ ያቅተኛል። እና ብዙ ቻሌንጁ ብዙ አቅም ቢጠየቅ ጠቅላላ የተጠረጉት በማሽን ናቸው። ኢንስፔክተር እንዳለም እሳቸውም ሳላመሰግናቸው እኔ ያው ፍላጎቴ ስለሆነ ነው
ግለሰቡ በግሉ የሚያደርጋቸው ጥረቶች ቀላል አልነበሩም። በጣም ምንም አይነት ነገር ሳይናቅ ሕዝብን ከማስቀደም አንጻር እኔም የድርሻዬን መወጣት አለብኝ በዚህ ቦታ ላይ እያለ ከፍተኛ ጥረት ያደርግ እንደነበርና ዛሬም የደረሰበትን ውጤት ለማየት የቻልንበት መንገድ ነው ያለው።
ጀምሬዋለሁ። ጀምረክ የምታቆመው ነገር ሳይሆን ማለት ነው። ይሄ መንግስት ነው የማንም አይደለም። በዚህ ጋር አሁን እዚህ ሰው ይቀማል፣ ሴት ልጆች ይደፈራሉ። በጣም ማለፍ አትችልም። ስለዚህ የምትወጣበት የምትገባበት ከሽታው ጋር ምን አይነት ጊዜ ታሳልፋለህ? ለአይምሮስ ምንድን ነው ሳቲስፋይድ የሚያደርገው? ዝም ብሎ መኖር እኮ ይቻላል። ትሰራለህ ለራስህ ምናምን፣ ግን መኖርህን የምታውቀው ለሌሎች ስትኖር ነው። ለሌሎች ስትኖር ሌሎች ሲያስጨንቁ፣ እኔ አሁን እንደ ስራ ነው የማየው እና የሚቆጣኝ ያለ ሰው ነው የሚመስለኝ። መጥቼ ካልሰራው ቢያንስ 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 በየቀኑ 2 ሰዓት ያህል የጽዳት ጊዜ ካላሳለፍኩኝ የሚቆጣኝ ያለ ሰው ይመስለኛል። በፍላጎቴ መስራቴን እኔ ዞር ብዬ ሳይሆን እኔ ያደረኩት ላይ አይመስለኝም አንዳንዴ። እና ያን ያህል ስሜት አለ። እና ብዙ አሁን ከትላልቆች አሁን መንግስት ግዴታ አለበት ብቻ ብለን አይደለም። ሁላችንም መንግስት ነን። ለአካባቢያችን ሁላችንም መንግስት ነን። ይህንንም ጥረግ ይህንን ሁሉን ነገር መንግስት ይመለከተዋል አይባልም።
ምን አገባኝ ደግሞ ከባድ፣ ሌላ ሀገር የለ። ሌላ ሀገር ስትሄድ ነው ምን አገባኝ ምናምን የምትለው። ቀን አጸዳከው፣ ማታ ላይ ጨለማ ነው። ምንድን ነው የሚሆነው? ጨለማ ላይ መልሰው ይጠቀሙበታል። መብራት ማስገባት አለብህ። መብራት አስገብተው ፓውዛዎችን አድርገህ ሰዎች ምንም ነገር እንዳይጠቀሙ ማድረግ ትችላለህ። ስለዚህ ሙሉ ለሙሉ ሁለት ቆጣሪዎችን አስገብቻቸው እነዚያ ሁለት ቆጣሪዎች የጸዱት ቦታ ላይ ጨለማ ነው መንገዱ፣ እዛ ላይ መብራት አለባቸው። ያንን ደግሞ ስታደርግ ደግሞ ማለት ነው ጠብቆ ደግሞ ይሸናብሃል። ከዛ ደግሞ ሌላ ጥያቄ ደግሞ ይመጣብሃል። ቀን ቀን ለምን ጥበቃ አላረግም ትላለህ። Walk እያደረገ ለምን በቃ በእናትህ አትሽና እያልክ የሚሸና ህዝብ ነው ያለው። አሁን ቢያንስ ቢያንስ ይሄ እነዚህ ደረጃ ለማድረስ ወደ አመት ከ7 ወር 8 ወር። እኔ የምፈልገው step ላይ ደግሞ ማለት ነው ይሄ ለእኔ ገና ነው። የምፈልገው step ላይ በቃ አንድ 4 ወር ምናምን በኋላ ማንም ላያውቀው ይችላል። የሰው አቀባበል ከባድ ነው። የሚያገባውም አለ፣ ያገባኛል ብሎ ሀሳብ የሚሰጥ አለ፣ በርታ የሚል አለ። አሁን አንተ ምን ለማግኘት ነው ይልሃል። አሁን ከዚህ መንግስት ምን ለማግኘት ነው ይህን ሁሉ ቀንና ማታ የምትለፋው? ልጄ ምን ሆነ ነው? መች ነው ገቢ የምታስገኘው? ገንዘብን እያወጣ ምንድን ነው? ከሌላ የሆነ support አለ፣ የተላከው ነገር አለ ነው የሚያስብላቸው እና ግራ ነው የሚገባቸው። ስራዬን ስለሚያውቁት ይበልጥ እኔ ፍቅርን ነው ማሳያቸው። የሀገርህን ፍቅር ታሳያቸዋለህ። ግዴታ እንዳለብህ ኖሮኝ አይደለም ከሌለ by the way እያደረኩ ያለሁት አሁንም ወደፊትም ከሌለ ሌላ አደርጋለሁ። ለምን ሌላ ሀገር ስለሌለ ማለት ነው። ከኔ አንድ 10 ሰው 5 ሰው ቢማር በቂ ነው። መጅሊሱ በምታያቸው አንዴ መጅሊስ ገዝቼ አየሁት። ሳያው በጣም በቀሽም ነገር ነው የተሰራው። ይሄ በተሻለ መልኩ እኔ ልሰራው አልችልም ወይ ብለህ material ኦቹ አሉ። እንዲህ ተረፈ ምርቶች አሁን የምታያቸው ሲጦቹ ምናምን የሚለጠፉ በማስቲክ ማለት ነው። እነሱ አሁን comfort ሆነው ከውጪ እንደ ተረፈ ምርት የሚመጡ ናቸው። ይሄ ቢሆን ካርቶኑ እንደዚህ በኮላ ቢጣበቅ ከዛ ምን ያህል ጥንካሬ አለው። ይህን በሆነ ሆስፒታል ስሄድ አንድ ዶክተር ስላሳየኝ ነው። እና በዛ ተነሳስቼ ነው እየሰራው ለቤቴ ውስጥም ለራሴም በዚህ material ነው የሰራሁት። አሁን ሙያውን የቻልኩት ቢያንስ ቢያንስ ወደ 8 ወር 9 ወር ይሆናል። እንደ እኔ አሁን ራሴ ፈጥሬው ነው። ይሄ አይሆንም ወይ፣ ይሄ እንደዚህ እንደዚህ ቢሆን ይሄን መሆን አይችልም ወይ? ይሄ አሁን ካርቶን ነው እና ዱካ ነው በቃ የተሰራ። ይሄ በቃ አስቀመጠኝ ማለት ነው። እና የተለያዩ የፕላስቲክ ነገሮች አሉ። ከሱ የሚጠነክር የሚሻል ነገር ነው። የእነዛ ፕላስቲኮች የመሰበር ምናምን ባህሪ ያላቸው። አሁን ላይ እንኳን waste እቃዎችን ከየድርጅቱ ከኮካኮላም ገዛለሁ። በኮካኮላ በቋሚነት ነው የምወስደው። ከሱፐር ማርኬቶች ከተለያዩ ድርጅቶች ምናምን ነገር እየዞርኩ እገዛለሁ። ሰዎቹም እዚህ አካባቢ ካርቶን ሳየው ካርቶን ትገዛለህ ወይ ሲሉኝ አዎ ብዬ እገዛቸዋለሁ። አዎ ሽያጭ ላይ ጓደኛዬ አንዱ ቁጭ ብሎ ወይ አጠገቤ እያየ ምናምን እያለ እሱ የሚፈልግ ሰው ሲመጣ ያየዋል። ምንድነው ምናምን ነገር ሲል ማለት ነው መጀመሪያ እውነቱን ተቀበል እለዋለሁ። እውነቱን ሳትቀበል እኔ ሌላ ነገር እንዳይመስል ይሄ ከዚህ ነው የሚሰራው ብዬ አሳያቸዋለሁ። ከካርቶን ነው። ከዛ በኋላ ውጤቱ ይሄ ነው ብዬ ነው ማሳያቸው። ሳትነግረው አሪፍ ነው ምናምን ብዬ እንዲሸጠው አልፈልግም። ነግሬው ነው። ከዛ ጥንካሬውን እንዲያውቀው ነው። አሁን ለምሳሌ ይሄ እስከ 280 ብር ምናምን ይሸጣል። Cost ኡ ወጪ ግን ማለት ነው 180 160 ድረስ ይሄዳል። አሁን ጉልበት አለ፣ ጊዜ አለ ምናምን ነገር 100 ስትጨምርበት 260 250 ምናምን ትሸጠዋለህ። ሙሉ መጅሊስ አሁን ለምሳሌ እንደ ቤትህ ነው።
አንዳንድ ሰው ሶስት መደገፊያና ሶስት መከዳ እንደዚህ መደገፊያ አለ። መደገፊያ መቀመጫ ያዛል። የቤቱ size ነው የሚወስነው። ከዛ cost ኡ ስለሚታወቅ ይወጣልሃል። ይሄን ያህል ትባላለህ። ከዛ ቀብድ ትከፍላለህ። ከዛ ይሰራል። ባለትዳር ነኝ። ሶስት ልጆች አሉ። ትልቋ የመጀመሪያዋ ሰራተኛ ሆናለች። ችኛዋ element እንት ገና አንድ እንትን ናት፣ KG ናት። የእሷ ደግሞ ታላቅ ሁለተኛ ክፍል ነው የሚማረው። ባለቤት መምህር ናት። እዚህ ክሩዝ ነው የምታስተምረው። እና እንደው አንዳንድ ነገሮች ምናምን ያልገቡኝ ነገሮች አምናን እስቲ ይሄ ምንድን ነው ምናምን እላታለሁ። እንደዚህ እንግሊዝኛ ነክ ነገሮች ማለት ነው የማያቸውን ነገሮች ይህን ነገር እንደዚህ ብታደርጊልኝስ እላታለሁ። ይሄን ንገሪ፣ የእያንዳንዱን እዛ ጋር በቅድም ያነሳቸውን ጥቅሶች ምናምን የለም እኔ ሳያቸው ውስጤ ሲፈልጋቸው የእነዚህን ነገሮች ንገሪኝ እላታለሁ። በወር ደረጃ ቢያንስ ቢያንስ የወር ወጪ እስከ 15,000 ብር ይደርሳል። የዘበኞች አለ፣ እዚህ ሁለት ዘበኞች አለ። ከእንደገና የልጅ ትምህርት ቤት አለ። ይሄ ቦታ የመደብኩለት ለጽዳት በየቀኑ ከ100 ብር እስከ 130 ብር መድቤለታል። አብረውኝ እየዞሩ እንትን ከሚሉት ከሚያጸዱት ማለት ነው። ያው የቤት ሰራተኛ አለ፣ ምን አለ፣ አንዳንድ ነገሮች ያው ልጅ ቶሎ ሲያድግ ነው ወጪ የሚቀንሰው። ልጅ ሲያድግ ወጪ ይቀንሳል። ትንሽ ሲሆን ወጪ ብዙ ነው የሚሆነው። ያ ነው። ግን እግዚአብሔር ይመስገን በቃ በዚህኛውም በዛኛውም ያኛውን ወደዚህኛው ወደዚህኛው ታጠጋገዋለህ። Common አይደለም። አሁን ኮካ ነው የምሰራው በቋሚነት እነዚህ የሚመጡት ከኮካ ነው። ግን እንትን አላቸው፣ ክፍያ አላቸው። እዛ ጋር ውጣ ውረድ አለው። በሳምንት የምከፍለው ክፍያ አለ። አትከስርም። ጥሩ ከሆንክ አትከስርም። ጥሩ ካልሆንክ ነው ኪሳራ የሚገጥም። እኔ በቀናነት ነው የማየው ነገሮችን ቀለል አድርጌ፣ በጣም ትልቅ ነገር ቀለል አድርጌ አየዋለሁ። ከዛ ቀሎ አገኘዋለሁ። ዋናው እንትን ነው፣ ውስጥ ነው። እና connect ከሌለክ ደግሞ hard ነው። ከእሱ ጋር connect ከሌለክ ያው ዕቃ ነው የምትሆነው። እንደ ሀሳብ ውሃ በሆነ መንገድ ተፈቅዶ ይኸው የቆጣሪውንም ራሴ ነው የምከፍለው። ካርድ እያረኩ እንደማበራው ሁላ ቆጣሪ ውሃ ገብቶ ከዛ ደግሞ የተሻለ green area መናፈሻ ሰዎች አረፍ የሚሉበት እዛ ጋርም ህጻናቶች ኳስ የሚጫወቱበትን ሳር ምናምን ተክለህ የተሻለ የተሻለ ነገር። አንዳንድ ሰዎች ደግሞ እንደዚህ አሁን እዛ ጋር አንድ ትልቅ ነገር ሰው ገብቶ ካለው 1 ብር ነው፣ ከሌለው እኛ ከፍለ ነው። እኔ አሁን ከፍዬው ማስነብበው ሰው ነው ፈልግ እዛ ቦታ ላይ ማለት ነው። እና ያ ነው መኖር። አሁን ለሌሎች ስትኖር ነው ብያለሁ። ለሌሎች ስትኖር ነው የመኖርን ጣዕም የምታውቀው። ከመኖር ሁሉ ትልቁ አናሳነት ለራስ ብቻ መኖር ነው የሚሉት አዋቂዎች።